ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ ተመልካቾቻችን? ዛሬ እንግዲህ ወደ አንድ ትልቅ ቦታ ለትልቅ ጉዳይ እየሄድኩ ነው። እንግዲህ ምንድን ነው ብላችሁ ጠይቃላችሁ። ወደ ምርጫ ጣቢያ ነው የምሄደው ምርጫ ለመምረጥ። እንግዲህ ዛሬ እንደምታዩት በጣም ቀዝቃዛ ነው፣ በጣም ይበርዳል። አየሩ እየተቀየረ ነው። እንደምታዩት ዛፎቹ ሁሉ መርገፍ ጀምረዋል። ግን ደግሞ ያው በጣም አስፈላጊ ጉዳይ ስለሆነ፣ ማንቀርበት ጉዳይ ስለሆነ የግድ መሄድ አለብን ማለት ነው። ስለዚህ ወደ ምርጫ ቦታ ነው። እንዳልኳችሁ ዛሬ ለእኔ በጣም ልዩ ቀን ነው። በሁለት የተለያዩ ምክንያቶች ነው ልዩ ቀን የሆነው። አንደኛ እዚህ ሀገር ከመጣሁኝ ስድስተኛ ዓመቴ ነው አሁን እና የመጀመሪያ ምርጫዬ ነው። ለምንድን ነው እሱ ደግሞ? አንድ ሰው እዚህ ሀገር በትውልድ እዚህ ያልተወለደ ሰው ወይም ከሌላ ቦታ የመጣ ሰው ለመምረጥ ዜግነት ማግኘት መቻል አለበት። ዜግነት ደግሞ ለማግኘት 5 ዓመት በህጋዊ መንገድ መኖር፣ ማንኛውም ዜጋ የሚያደርገውን ነገር ወይም ደግሞ ታክስ መክፈል ወይም ሌሎች ሌሎች ነገሮችን ማድረግም ያለበትን ነገር እያደረገ 5 ዓመት ድረስ መቆየት ይጠበቅበታል። ከ5 ዓመት በኋላ ነው እንግዲህ ለዜግነት apply አድርጎ ያንን ዜግነት ማግኘት የሚችለው ማለት ነው። ከዛ በኋላ ነው መምረጥና ሌሎች እንግዲህ ሌሎች ዜጋ የሆኑ ሰዎች የሚያደርጓቸውን ነገሮችን ማድረግ እድል የሚያገኙት ማለት ነው። እና እኔም እንግዲህ ከ5 ዓመት በኋላ ለመጀመሪያ ጊዜ ነው እየመረጥኩ ያለሁት ማለት ነው። እሱ ነው አንዱ ልዩ የሚያደርገው ምክንያት ማለት ነው። ሌላው ደግሞ በጣም ቁልፍና ወይም ደግሞ ሌላው እንደው የተለየ ምክንያት ብዬ የማስበው እንግዲህ ሰሞኑን ሁላችንም እንደምናውቀው ሁላችንም ያስደነገጠ፣ ያሳዘነ፣ ያስቆጣ ነገር በአሜሪካው ፕሬዚዳንት በፕሬዚዳንት ዶናልድ ትራምፕ የተሰጠ መግለጫ አለና እሱ ደግሞ በጣም በምንወደው እንግዲህ ተስፋ ባረግንበት ቤተሰቦቻችንን፣ አገራችንን፣ እኛን ህይወት ይለውጣል ብለን ተስፋ ያደረግንበትን የአባይ ግድብን ጉዳይ የተመለከተ ነው እና እሳቸው በመግለጫቸው ላይ በቦምብ መፈንዳት እስከሚችል ድረስ መግለጫ ሰጥተዋል ማለት ነው። እና በጣም ሲከነክነኝ የዋለ ጉዳይ ነው እና እስካሁንም እንግዲህ ውስጤ ውስጥ ያለ ነገር ነው። በዛ ምክንያት የተለየ ሆኗል ለኔ ማለት ነው። ምክንያቱም አሁን ከአሜሪካ ምርጫነቱ አልፎ ለኔ personal ሆኗል ማለት ነው። እንደ አንድ ኢትዮጵያዊ ሀገሩን እንደሚወድ፣ ቤተሰቦቹ እንደሚወድ፣ በስደት ላይ እንዳለ ኢትዮጵያዊ ይሄ ጉዳይ ለኔ ትልቅ ጉዳይ ነው ማለት ነው። እንዲሁ እንደው የማልፈው ጉዳይ አይደለም ማለት ነው። እዚህ ጋር እንግዲህ እንደምታዩት በጣም ብዙ flyer ኦች አሉ፣ የተለያዩ ብሮሸሮች አሉ የምታዩቸው መንገዱ ላይ በሙሉ። እንግዲህ እዚህ ሀገር በዚህ ምርጫ ፕሬዚዳንት ብቻ አይደለም እዚህ ሀገር የሚመረጠው ማለት ነው። እንግዲህ የተለያዩ የኮንግረስ አባላት እንደዚህ ብዙ ብዙ ተወካዮች የ state ም ሆነ የአገሪቱ ተወካዮች የሚመረጡበት ሰዓት ነው አብሮ እና ሁሉም እንደዚህ የራሳቸውን አመለካከት ወይም ይወክለኛል የሚሉትን motto እዚህ ጋር ያስቀምጣሉ ማለት ነው። እንደምታዩት በሙሉ ምርጫ መግቢያው ላይ ነው እዚህ ጋር ያለው። እነዚህ በሙሉ እንግዲህ የተለያዩ ሰዎች፣ የተለያዩ ተወካዮች የሚያስቀምጧቸው motto ዎች ናቸው። ይሄው እንግዲህ አሁን የምርጫ ጣቢያው ደርሰናል። እንግዲህ እስኪ ወደ ውስጥ ገብተን ያለውን ነገር እናያለን። እንግዲህ ዛሬ እኔም እንግዲህ ህጉ በሰጠኝ፣ ቅድም እንዳልኳችሁ አንድ ሰው 5 ዓመት እዚህ ሀገር ከኖረ፣ ህጉን ጠብቆ ህጉን አክብሮ ማድረግ ያለበትን ነገር አድርጎ እዚህ ሀገር ከኖረ እነዚህን አይነት እድሎችን ማግኘት ይችላል ማለት ነው። እንግዲህ ደስ የሚለው ነገር እዚህ ይሄ ሀገር እንግዲህ ከ100 ከ200 ዓመት በፊት በተጻፈ ህግ ነው እስከ ዛሬ እየተዳደሩ ያሉት እና ህግ በጣም ሰው ያከብራል። ማድረግ ያለበትን ነገር በሙሉ አድርጎ ይኖራል ማለት ነው። እና አንዳንዴ አገር ቤት እንግዲህ ኢትዮጵያ ከዚህ ሀገር መጣ፣ ከዚህ ሀገር ነህ ምናምን የሚሉ ነገሮችን ሳይ አንድ ሁነን አንድ ባህል፣ አንድ ቋንቋ፣ አንድ ነገር፣ ብዙ ነገራችን አንድ ነው እያለ ይሄ መከፋፈል ሳይ፣ እንደገና ደግሞ እዚህ ያለውን ነገር ሳይ፣ የህጉን፣ የሰውን፣ የቀን ተቀን ኑሮውን ሳይ እነዚህ ሁለት ነገሮች ሳስተያይ ሁሌ አዝናለሁ ኢትዮጵያ ውስጥ በሚደረገው ወይም ደግሞ በሚሆነው ነገር። እና እስኪ እንግዲህ አሁን ወደ ውስጥ ገብቼ ያለውን ነገር አያለሁኝ ማለት ነው። እንግዲህ ምርጫው እየተካሄደ ያለው፣ ይሄ early voting እየተካሄደ ያለው በተለያዩ ትምህርት ቤቶች ሊሆን ይችላል፣ የምርጫ ጣቢያ center ኦች ሊሆን ይችላል፣ library ዎች ሊሆን ይችላል። ይሄ አሁን እኔ የምገባበት የ public library ነው። እዚህ እኔ የምኖርበት አካባቢ የሚገኝ library ነው። እንግዲህ የሚቀርበኝም እሱ ስለሆነ ወደዚህ መጥቻለሁ። እንደምታዩት ሰዎች ይገባሉ። ይሄ parking lot ኡ full ነው እንደምታዩት። ሰው ቀዝቃዛ ቢሆንም አየሩ እስካሁን ድረስ እየመጣ እየመረጠ ነው ያለው። በጣም ደስ ይላል። እውነት ይህን ሳይ ሁል ጊዜ አገሬን ነው የማስታውሰው እና ያለውን ስርዓት፣ ያለውን ደንብ፣ በቃ ሰዎች information ኑ ኖሯቸው፣ ግንዛቤው ኖሯቸው እንደዚህ participate ሲያደርጉ፣ የሚመርጥ የሚገዛቸውን ወይም ደግሞ የሚያስተዳድራቸውን መንግስት ለመምረጥ እንደዚህ በፈቃደኝነት ደስ ብሏቸው ተነስተው በጠዋት ሲመጡ ሳይ ሁል ጊዜ ሀገሬን አስባለሁኝ። እና እኛም በቃ ብዙ ነገሮች ከእንደዚህ እነዚህ ነገሮች አገራችን ውስጥ ቢተገበሩ ወይም ደግሞ ብናገኛቸው ብዬ አስባለሁኝ። እና እንደምታዩት በቃ በጣም ደስ ይላል ማለት ነው። One second. All right, so this is what I have right now.
Yeah, that's all you need.
Okay, so I can just go ahead and then, okay.
Yeah, you don't even need that, but it helps them look you up really fast.
Okay.
They say they can pull you up a lot faster if you show them that.
Oh, really?
Is this your first time voting?
This is my first time voting, yes.
Oh, I'm so excited for you.
All right.
Wonderful.
Thank you so much.
Can we ask where you from originally?
Ethiopia. I'm from Ethiopia.
Oh, wow.
Oh, welcome to this country.
All right, thank you so much. It's a privilege for us to. Thank you so much for your service. Thank you. All right. እንግዲህ እንዳያችሁት ያው አንዳንድ ነገሮች ነግረውኛል። እዚህ ይዤ የመጣሁት ወረቀት እንግዲህ ተልኮልኝ የነበረ ወረቀት ነው። እሱ more ያለውን process እዚህ ፈጣን እንደሚያደርገው ነግረውኛል። ID መያዝ እንዳለብኝ ነግረውኛል። ID ን ይዣለሁኝ። ማስኬ እንደምታዩት አድርጌያለሁኝ። እንግዲህ ገብተን እስኪ ደግሞ ያለውን ነገር እናያለን። በጣም ደስ ይላል። በጣም I'm excited because እንዳልኳችሁ የመጀመሪያ ጊዜ ነው፣ ግን ከበር ጀምሮ ያለው ነገር ደስ ይላል በጣም። እንግዲህ ደርሰናል። Vote ማድረጊያው ጋር ደርሰናል። እንደምታዩት በሩ ጋር ይሄ ነው መግቢያው። በዚህ ውስጥ እገባለሁኝ ማለት ነው። እንግዲህ መርጬ ወጥቻለሁኝ። በጣም ደስ ይል ነበረ ውስጥ የነበረው ስርዓት። ይዣችሁ ልገባ ፈልጌ ነበረ፣ ካሜራ ይዞ መግባት አይቻልም ተብሎ ነው። በጣም ደስ ይላል። በጣም የተቀላጠፈና በጣም organized የሆነ ነው። 15 ደቂቃ እንኳን አልፈጀብኝም ገብቼ እስከምወጣ ድረስ። እንግዲህ ማንን እንደመረጥኩኝ እንግዲህ ትገምታላችሁ። እንግዲህ ሁላችንም የልባችን የፈቀድነውን ሆኖልን ማየት እንፈልጋለን። ከአንድ ሳምንት አካባቢ በኋላ ነው እንግዲህ ውጤቱን ማወቅ የምንችለው። አብሬያችሁ የቆየሁት ኢየሩሳሌም ውብነህ ነበርኩኝ። እንግዲህ ደስ ብሏችኋል ብዬ ተስፋ አረጋለሁኝ። መልካም ጊዜ።